ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ለሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በነ ፍቅርና በነ አብርሽ ቤት መጥቻለሁ ማለት ነው። እና ቤተሰቦቼ ማለት ነው እንግዲህ ትናንትና የተለቀቀ ቪዲዮ ያው ለእኔ ማን ነው ስሜት ያለው ፍቅር ናት ወለ ሩታ ናት? ስለዚህ ዛሬ ለእኔን የሚያፈቅረኝንና የምወደውን አውቃለሁኝ እስኪ ብሎ ነበረ ትናንትና የተለቀቀው ቪዲዮ። እና እንግዲህ ፍቅርም አልቅሳ ነበረ። ሩታዬ ደግሞ እኔ አልፈልግህም በቃ አስጠልተኸኛል፣ ተህይወቴ ውጣልኝ። ስለዚህ እኔ እናንተ ተንግዲህ ወዲያ የሚያገናኘን ነገር የለም፣ የምንገናኘው እኔ ና ባልኩት ሰዓት ነው እንጂ እንዳትደውልልኝ ማግኘትም አልፈልግም ብላ እንግዲህ ምን እንደሆነችን ባናቅም ወረቀት ሰጥተዋለይ ማለት ነው። በዚህ ወረቀት ላይ ባለው ነገር እንጂ የምንገናኘው በሌላ ነገር የምንገናኝ አይደለንም። በቃኝ፣ በቃ አስጠልተኸኛል እያለች ነበር። እና ትናንትና በጣም ጎበዝ ሆና ነው እንትን ያለችው፣ ሳታለቅስም ሳትናደድም ሳትቀናም ዋጥ አድርጋ ነው እንደው ትናንትና በቃ በጣም ነበረ ጎበዝ የሆነችው ማለት ነው። እንደዛ የምታለቅሰውና እንደዛ የምትሆነውን ትናንት የለም ነበረ። እና ፍቅርም እንግዲህ ምንድን ነው ነገሩ እስኪ አስረዳኝ እያለችው ነበረ። እስኪ አስረዳኝ እሷ ጋር ያለህ ነገር ምንድን ነው? ፍቅረኛህም ተሆነ ችግር የለውም ቃል ገብተህልኝ ነበረ መልሰህ እንዳትጎዳኝ፣ ስለዚህ ምንድን ነው ብላ እያለቀሰኝ ነበረ። እሱም እንግዲህ አዝኖ ነበረ ፍቅር ስታለቅስ ያው ሩታም ትታው ብትሄድም ፍቅር ግን ትታው ልትሄድ አልቻለችም ነበረ። ያው ቁጭ ብላ እያለቀሰኝ ነበረ። እሱም እንግዲህ ማንኝ ታፈቅረኛለች የሚለውን ይዞ ነው የመጣው ማለት ነው። እና የምታፈቅረኝ እንግዲህ ፍቅር ናት ብሏል። እኔ ሩታ ታፈቅረኛለች ብዬ ነበረ። እንደዛ የምትሆነው ውሸቷን ነው። እስከ ዛሬ እያስመሰለች ነበረ የምትኖረው እንጂ አፍቅራኝ አልነበረም። ለእኔ ቅንጣት ያህል ፍቅር የላትም። ስለዚህ ፍቅር ናት ለእኔ ፍቅር ያላት ብሎ ዛሬ ቤቱ ጋበዛት ማለት ነው። እና ዛሬ እንግዲህ በቃ ትናንትና ስላኮረፈች እና ስለተቀየመችኝ ቤት የምሳ ጋብዛታለሁ ብሎ ዛሬ ደግሞ እንግዲህ ቤቱ ምሳ ጋብዟታል። እሷም እንግዲህ ያው መታለች። ከመጣች በኋላም ያው ሽሮና ጢማጢም ነው ይባላል አይደለ? ጢማጢም ቆረጥረጥ አድርጎ ነው መሰል የጠበቃት። Prank አድርገዋለች ማለት ነው። ምንድነው ይሄ ምግብ ነው ውዴ ወለ ምንድን ነው እያለች እያዛገችው ነበረ። እሱም ደግሞ በቃ በጣም ከፍት ብሎት ነበረ ማለት ነው። እሷን ደስ ይላታል ብሎ የሰራው ምግብ አልፈልግም፣ ይሄን ከውጭ ነው መብላት የምፈልገው፣ ቤት የተሰራ ምግብ አልበላም ስትለው በጣም እንትን ብሎት ነበርና ስለዚህ ያው እንግዲህ prank አድርገው ነበረ። ያው ተውጭ ሊያስመጣላት ሲል አይ ውሸቴን ነው prank ነው ብላው ነበር። እና እንግዲህ በምክንያት ነው ሽሮው የተሰራልኝ ለእኔ በምክንያት ነው አለች። ታሁን ቀደም እንግዲህ ያው ባናይም ምክንያት አለኝ እያለች ነው። እኛ ግን አላየንም፣ እኔ አላየሁም በበኩሌ ማለት ነው። ምን ምክንያት እንዲያለሽ እና ምን መቼ ሰርቶ አብልቶሽ ይሆን አላቅም። ምክንያቱም እኔ ቪዲዮ ማየት የጀመርኩት የእነ አብርሽን መቼ መሰላችሁ? ሩታን የፍቅር ጥያቄ ሲቀበላት የዛ አልቀበላት ብሎ ወዲያ ሀገር ትመለስ ስትል ከዛ ጀምሬ ነው እንጂ እኔ በፊት አላቃቸውም ነበር ማለት ነው። ግን ያንን የፍቅር እንትን እንዴት ተለቀቀ ተቀበላት ተቀበላት ይላል። ምንድን ነው ተቀበላት ተቀበላት የሚሉት ብዬ ስገባ እንደዚህ የሩታን አየሁኝ ማለት ነው። እና ከዛ ወዲህ ነው እንጂ መከታተል የጀመርኩት አንድ እንትን አላቅም ነበረ። እነዚህን ዩቱበሮች ምናምን ወደዛ ተከታትዬም አላቅም ነበር። እና ምን ለማለት ፈልጌ ነው፣ ያው አስታወስኩ ምናምን ስላለች ነው ሽሮይቱም ማለት ነው። እንግዲህ ምን እንዲያስታወሰች አላውቅም። እና የሚጣፍጥ ነበረ ምናምን እያለች ነበር እና በቃ ተመችቷታል ሽሮውም። ስለዚህ እንግዲህ ያው ቤቱ ሰተት ብላ መታለታለች ማለት ነው። ሩትዬ እኔ እናትዬ እንደዛ ሆና ሆና እውነት እንዲያው prank ነው ወለ እንዲያው ድራማ ነው? ወረ እንዲያው እስኪ ንገሩን። ደግሞ እኮ ይባስ ብሎ እንዲያይደብራት የሩታና የኔን ፎቶግራፍ አነሳለሁ ብሎ ያው የሩትዬንና የስንም እንግዲህ አንስቷል ማለት ነው። እንግዲህ ወደ ፍቅርዬ ወደ ቤቱ መታለይ ማለት ነው። እዝኩኝ እያላት ነው። ለትንሽ ጊዜም ቢሆንም ቤት ሞልቷል፣ class ሞልቷል። ስለዚህ እዚሁ ግቢ እያላት ነው። እንግዲህ እሷም እንግዲህ ግቢ፣ ምን ችግር አለው? እንግዲህ ምንም ችግር የለም። መተሻል፣ ገብተሻል። ስለዚህ ግቢ ማለት ነው ፍቅርዬ። እና ድራማ ነው ወለ ምንድን ነው? ጨርሱልንና እንግዲህ አሳርፉ ማለት ነው። ድራማው እያለቅ ወለ እውነተኛ ነው፣ እውነተኛ ነው ወለ ድራማ ነው አልገባንም። እኛ እንግዲህ እናያለን መቼም ማለት ነው። ድራማም ሆነ ምንም ሆነ ያው ሲለቀቅ ማየታችን አይቀርም ማለት ነው። ለማንኛውም ደስ የሚል ቆይታ ነበረ። በጣም ደስ ትላላችሁ። እንግዲህ ያው ሩታዬም ትናንትና በቃ እኔ አልፈልግም እያለች ነበረ። እንግዲህ ባትፈልጊም ፍቅር ደግሞ መታለ ያሆን ማለት ነው። የመጀመሪያ የመጀመሪያ ብሏል ቲክቶክ ላይ። ስለዚህ የመጀመሪያ ልትሆን ነው መሰለኝ። ጠጋ ጠጋ ተባብለዋል። ፍቅራችሁ ይጨምርላችሁ ነው የምላችሁ። ሌላ ምን እላችኋለሁ? ፍቅራችሁ ይጨምርላችሁ ነው። ሌላ ምንም አልልም ማለት ነው። እና ደስ ይል ነበረ። ጥሩ ቆይታ ነበርና ከምር ደስ ይላል ሁሉም ነገር ማለት ነው። ያው የፊቱም እያስታወሱ ያ ምን ቢጣሉ ምን ቢሆን እኮ የፊት በቃ ትውስታ አይጠፋም አይደለ? ምን ብትቀያየሙ ምን ብትሆኑ መቼም ቢሆን ትውስታ የመጀመሪያ አይጠፋምና ደግሞ ፈከት ብለዋል፣ አምሮባቸዋል ማለት ነው። እና ለነገሩ ፍቅር ጋር ሲሆን በጣም ሳቁ ምናምን የሆነ ፍግግ ነው የሚለው ይሄ አብርሽ ተብዬው ማለት ነው። እንዴት ነው ሩታ ስለጠየቀችህ ነው? መጀመሪያ እሷ አፍቃሪ ስለሆነች ነው ወደ ምንድን ነው አልገባኝም። ምክንያቱ